ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። አርሰናል አጥቂ ይፈልጋል። ማንን ግን ያስፈርም? የሰሜን ለንደኑ ክለብ በኤፍኤ ካፕ ሶስተኛ ዙር ጨዋታ በሜዳው ኤምሬትስ በ10 ተጫዋች በተጫወተው ማንቸስተር ዩናይትድ በመለያ ምት ተረትቶ ከውድድር መድረኩ ውጪ ለመሆን ተገዷል። በድጋሚ የቡድኑ ድክመት world class የአጥቂ ስፍራ ተጫዋች አለመያዙ መሆኑ ግን በግልጽ ታይቷል። መድፈኞቹ ከኤፍኤ ካፑ ጨዋታ በፊት በፕሪሚየር ሊጉ ከ20 ጨዋታዎች 39 ጎሎችን አስቆጥረው በዚህ በኩል በጣምራ ሶስተኛ ስፍራ ላይ ይገኙ ነበር። በዚህ ውድድር ዘመን ግን በተለይም ከፈረንጆቹ December 1 ጀምሮ ከፈጠሯቸው ትልልቅ የጎል ዕድሎች አንጻር በማስቆጠሩ በኩል ስምንተኛ ስፍራ ላይ ለመቀመጥ ተገደዋል። ካይ ሃቨርትዝ ምንም እንኳ ተፈጥሯዊ የአጥቂ ስፍራ ተጫዋች ባይሆንም በቦታው አሁን ላይ እየተጫወተ የሚገኝ ተጫዋች ነው። በሊጉ ሰባት ጎሎችን ከመረብ በማገናኘትም የቡድኑ ከፍተኛ አስቆጣሪ ነው። በቅርብ ጨዋታዎች በተለይም በመጨረሻዎቹ ሁለት ግጥሚያዎች ላይ ግን በጣም ተዳክሞ ታይቷል። አርሰናል በካራባኦ ካፕ ግማሽ ፍጻሜ ደርሶ መልስ የመጀመሪያ ጨዋታ በሜዳው ኤምሬትስ በኒውካስትል ዩናይትድ 2-0 ሲረታ ካደረጋቸው 23 ጎል ሙከራዎች ኢላማቸውን መጠበቅ የቻሉት ሁለቱ ብቻ ናቸው። ከማንቸስተር ዩናይትድ ጋር በነበረው ግጥሚያ ደግሞ 26 ሙከራዎችን አድርገው ማስቆጠር የቻሉት አንዱን ብቻ ነው። በጨዋታው ብራዚላዊ አጥቂያቸው ጋብርኤል ሄሱስ ጉዳት አስተናግዶ ተቀይሮ ለመውጣት ተገዷል። የቀድሞ የአርሰናልና እንግሊዝ ብሔራዊ ቡድን አጥቂ ቲዮ ዋልኮት ለቢቢሲ ስፖርት ሁሉም ሰው ከዚህ ቀደም ሲል እንደነበረው ነው። አርሰናል አሁን ላይ የአጥቂ ስፍራ ተጫዋች የግድ ያስፈልገዋል። ሁኔታዎች ፍጹም የተለዩ ሆኗል። አርሰናል የ9 ቁጥር ተጫዋች የግድ ያስፈልገዋል። የኤምሬትስ ታዳሚን በጎሎቹ ደስተኛ ማድረግ የሚችል ማለት ነው ብሏል። የአርሰናሉ አሰልጣኝ ሚካኤል አርቴታ ኃላፊነቱን ከተረከበ 5 ዓመታት ቢቆጠሩ ማሳካት የቻለው የ20 የኤፍኤ ካፕን ብቻ ነው። የፕሪሚየር ሊጉ የምንጊዜውም ከፍተኛ ጎል አስቆጣሪ የቀድሞ አጥቂ አለን ሺረር መድፈኞቹ ራሳቸውን ማጠናከር የማይችሉ ከሆነ የውድድር ዘመኑን የዋንጫ ለማጠናቀቅ እንደሚገደዱ ተናግረዋል። የውድድር ዘመኑ መጀመሪያ ላይ ተናግሬ ነበር። በአጥቂ ቦታ ላይ ኢንቨስት ማድረግ የማይችሉ ከሆነ ዋጋ ይከፍላሉ። የቀድሞ የማንቸስተር ሲቲ ተከላካይ ሚካ ሪቻርድስም በሺረር ሀሳብ ይስማማል። አርሰናል የሊጉን ክብር በማሳካትና ትልልቅ ጨዋታዎችን ለማሸነፍ ባለው ጥረት መካከል ያለው ልዩነት የአጥቂ ስፍራ ተጫዋች ማምጣት ነው ብሏል። አርሰናል በዝውውር መስኮቱ ማንን ያስፈርም? ጆናታን ዴቪድ ሊል። የሊሉ አጥቂ አሁን ላይ በፍሬንች ሊጓን በጣምራ ከፍተኛ ጎል አስቆጣሪ ተጫዋች ነው። በሻምፒየንስ ሊጉ ደግሞ በውድድር ዓመቱ አራት ጎሎችን ማስቆጠር ችሏል። የ24 ዓመቱ ካናዳ international በያዝነው የውድድር ዓመት በጣም ጥሩ በሚባል ብቃት ላይ ይገኛል። በክረምቱ የኮንትራት ውል ቆይታው የሚጠናቀቅ መሆኑ ደግሞ ጥሩ ዜና ነው። ሊያም ዴላፕ፣ ኢፕስዊች ታውን። የእንግሊዝ ከ21 ዓመት በታች ብሔራዊ ቡድን አጥቂው በክረምቱ በመነሻ 15 ሚሊዮን ፓውንድ ከማንቸስተር ሲቲ ከፈረመ በኋላ ስምንት ጎሎችን አስቆጥሯል። የቀድሞ እንግሊዛዊ አጥቂ ጋሪ ሊኒከር በ21 ዓመቱ ተጫዋች መማረኩን አስታውቋል። አርሰናል ለዚህ ወጣት ተጫዋች ዝውውር መንቀሳቀስ እንዳለበትም ያሳስባል። ጆን ዱራን፣ አስቶን ቪላ። ዱራን 21 ዓመቱ ላይ የሚገኝ ሌላው ባለተሰጥኦ ተጫዋች ነው። ከተጠባባቂ ወንበር እየተነሳም ወሳኝ ጎሎችን ማስቆጠር ችሏል። በሻምፒየንስ ሊጉ ባየር ሙኒክ ላይ ያስቆጠራት የማሸነፊያ ጎል ደግሞ በትልቁ የምትነሳዋ ናት። በጥቅምት ወር በቪላ ፓርክ ለረጅም ዓመታት የሚያቆየውን የኮንትራት ውል ማራዘሚያ መፈራረሙም አይዘነጋም። ቪክቶር ጊዮኬሬሽ፣ ስፖርቲንግ ሊዝበን። በ list ውስጥ ካሉ ሁለት ስዊድናዊ አጥቂዎች አንዱ ነው። የቀድሞ የኮቨንትሪ ሲቲ አጥቂ በፖርቹጊዝ ሊግ ክለብ ድንቅ ጊዜን እያሳለፈ ይገኛል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ።
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የ26 ዓመቱ ተጫዋች ስሙ ከማንቸስተር ዩናይትድ ጋር ተያይዞም እየወጣ ነው። ከቀድሞ አለቃው ሩበን አሞሪም ጋር የመጣመር እድል ሊኖረውም ይችላል። የውል ማፍረሻ ዋጋው ግን 100 ሚሊዮን ዩሮ መሆኑ መዘንጋት የለበትም። አሌክሳንደር ኢዛክ፣ ኒውካስትል ዩናይትድ። ኢዛክ ባሳለፍነው ሳምንት በኤሚሬትስ ማግፓይሶቹ አርሰናልን በሜዳቸው ኤሚሬትስ በካራባኦ ግማሽ ፍጻሜ ደርሶ መልስ የመጀመሪያ ጨዋታ 2-0 ሲረቱ ጎል ከማስቆጠሩ በተጨማሪ የመጨረሻ የጎል ኳስ አመቻችቶ አቀብሏል። ቪክቶር ኦሲሜን፣ ጋላታሳራይ፣ በውሰት ውል ከናፖሊ አምርቶ እየተጫወተ ይገኛል። ናይጄሪያ አጥቂ ናፖሊ በ22/23 የውድድር ዘመን ከ33 ዓመት በኋላ የቡንደስሊጋውን ዋንጫ እንዲያነሳ የአንበሳውን ሚና መወጣት ችሎ ነበር። በውሰት ውል ባመራበት የቱርኩ ክለብ ምርጥ ጊዜን እያሳለፈ ነው። ቤንጃሚን ሼሽኮ፣ አርቢ ሌፕዚግ። ስሎቬኒያ አጥቂ ከሰሜን ለንደኑ ክለብ ጋር ለረጅም ጊዜ ስሙ ሲያያዝ ቆይቷል። የ21 ዓመቱ አጥቂ 6 ጫማ ከ5 ኢንች የሚረዝም ሲሆን ለመድፈኞቹ ትልቅ የማጥቃት አማራጭ ሊሆንም ይችላል ተብሎ ይገመታል። በክረምቱ ግን በቡንደስሊጋው ክለብ የረጅም ጊዜ ኮንትራቱን ማራዘሚያ መፈራረሙ ይታወቃል። ዱሳን ቭላሆቪች፣ ጁቬንትስ። ሰርቢያ አጥቂ በአሮጊቷ ቤት ያለው የኮንትራት ውል ቆይታ በ26 ሰኔ ወር የሚጠናቀቅ ይሆናል። አርሰናል ለረጅም ጊዜ በዝውውር ራዳር ውስጥ ካስገባቸው ተጫዋቾች መካከልም አንዱ ነው። የ24 ዓመቱ ተጫዋች 6 ጫማ ከ3 ኢንች የሚረዝም ሲሆን በአሊያንዝ ምርጥ የሚባል ጊዜን እያሳለፈም ይገኛል። በጥር ወር 22 ቢያንኮኔሮችን መቀላቀሉም የሚታወስ ነው። የሃሪ ማጓየር ትንሳኤ። በ23 መጨረሻ ዴቪድ ቤካም እንግሊዛዊ ተከላካይ እርዳታውን ፈልጎ ወደ እርሱ መጥቶ እንደነበር ተናገረ። ማጓየር በእንግሊዛዊ ደጋፊዎች ምህረት በሌለው መልኩ ይጮህበት ነበር። የቀድሞ የማንቸስተር ዩናይትድ ተጫዋች ይህን ፈተና ከዚህ በፊት ያውቀዋል። ቤካም ለሃሪ ማጓየር ልክ እንደ role model ነው። ጠንክሮ መስራት እንዳለበትና ለሰዎች ንግግር ጆሮ መስጠት እንደሌለበት ምክሩን ለግሶታል። በኤሪክ ቴን ሃግ ከአምበልነት ቦታው እንዲነሳ ሆነ። እንደ ማምለጫ ይረዳው የነበረው የዌስትሃም ዩናይትድ ዝውውር በስተመጨረሻ ሳይሳካ ቀረ። ማጓየር በኦልድ ትራፎርድ ያላለቀ ስራ እንዳለው ግን ተረዳ። ሩበን አሞሪም አሁን ላይ በቡድን ውስጥ እንደ መሪ ከሚያዩዋቸው ተጫዋቾች መካከል አንዱ መሆን ችሏል። ለጅምር ያህል ማጓየር በጉንፋን ተይዞ ነበር። ሁለት የቡድን የልምምድ ክፍለ ጊዜዎችም ሊያመልጡት ግድ አለው። ይሁንና ይህን ሁሉ ተቋቁሞ ከአርሰናል ጋር በነበረው የኤፍኤ ካፕ ሶስተኛ ዙር ጨዋታ በቋሚ አሰላለፍ ውስጥ በመግባት ለ104 ደቂቃዎች ከህመሙ ጋር እየታገለ ተጫውቷል። ግዙፉ ተከላካይ በጀብደኝነትና አይበገሬነት ቡድኑን ባለድል ለማድረግ ተፋልሟል። አሞሪም ማጓየር ሊተማመኑበት የሚችሉት አይነት ተጫዋች እንደሆነ የተረዱት በፍጥነት ነው። ለዚህ ክለብ ስትጫወት ዝቅታ በጣም ዝቅታ ነው፣ ከፍታም በተመሳሳይ። ሁልጊዜም ጥረት እያደረግክ ራስህን ለማቆየት መስራት ይኖርብሃል። ማጓየር ከአርሰናሉ ጨዋታ በኋላ የተናገረው ነው። በጨዋታው ብዙ clearance፣ blocked shot ኦችና ብዙ የአየር ላይ ኳሶችን ያሸነፈው ተጫዋች ሜዳ ላይ እሱ ነበር። አሞሪም ወደ ዩናይትድ ሲመጣ 3-4-2-1 formation ን እንደሚከተል ይታወቅ ነበር። እንደ ማጓየር ያለ profile ያለው ተጫዋች ደግሞ ይህ system እጅግ የተመቸው ነው። በጋሪ ሳውዝጌት የሶስቱ አናብስት ስብስብ ውስጥ በዚህ ቦታ ላይ በግራ የተከላካይ ስፍራ ተጫውቶ አሳልፏል። በኤሪክ ቴን ሃግ የ4-2-3-1 አጨዋወት ይበልጥ በተፈጥሯዊ የተከላካይ ስፍራ ላይ ቦታ ላይም ይጫወት እንደነበር የሚታወቅ ነው። አሞሪም የማጓየርን አቅም ከዚህ በላይ መጠቀም እንደሚቻል ተማምኗል። ሃሪ ማጓየር በሶስት ተከላካይ ስፍራ ተጫዋች ሲጫወት በጣም ምርጥ ይሆናል ሲሉ ከማንቸስተር ሲቲ የሊግ የ2-1 የደርቢ ጨዋታ ድል በኋላ ተናግረው ነበር። በመሃል ስፍራ ላይ ፍጹም ነው። በደርቢ ጨዋታው ሁሉም ተጫዋች ጥሩ ተጫውቷል። ሃሪ ብቻ አይደለም፣ ትኩረታቸው ምርጥ የሚባል ነበር። አሞሪም ማጓየር ይበልጥ በጣም ወደ ኋላ አፈግፍጎ እንዲጫወት አይፈልጉም። ይህን ነገር ይበልጥ ሸፍኖ እንዲጫወት የሚፈልጉት ሊሳንድሮ ማርቲኔዝን ነው። በ52 ሚሊዮን ፓውንድ ከሊል የፈረመው ሌኒ ዮሮ እና ከባየር ሙኒክ የመጣው ማቲያስ ደሊትም አሉ። ኳስን ከራሱ ሜዳ ክፍል ይዞ በመውጣት ማጓየር በኤሪክ ቴን ሃግ ዘመንም ራሱን በሚገባ ማሳየት የቻለ ነው። አሞሪም ሊሳንድሮ ማርቲኔዝን በብዙ ሩጫዎች ምክንያት የሚተውን ቦታ ማጓየር እንዲሸፍንም ይፈልጋሉ። ምናልባትም የማጓየር ብቃት የክረምቱ ፈራሚ ሌኒ ዮሮ በቀኝ በኩል እንዲቸገር ሊያደርገው ይችላል።
አሞሪም ከተከላካያቸው ብዙ ነገርን የሚጠብቁ አይነት አሰልጣኝ ናቸው። የኤሪክ ቴን ሃግ ተተኪ ሆነው ሲመጡ ቡድኑ በዚህ ቦታ ላይ እንዲያሻሽሉ ብዙ ይጠበቃል። ማጓየር 12 ወራት የቀረውን ውሉን በቅርቡ ማራዘሙም ይታወቃል። ዩናይትድን ከተቀላቀለ በኋላ ጊዜያዊ አሰልጣኞቹን ማይክል ካሪክ፣ ራልፍ ራንግኒክ እና ሩድ ቫን ኒስተልሮይ ጨምሮ በስድስት አሰልጣኞች ስር ለመስራት ተገዷል። አሞሪም እንግሊዛዊ ተከላካያቸው በመልበሻ ክፍል የመሪነት ሚናን የለበሰው ተጫዋች መሆኑን ተናግሯል። ከዚህ ቀደም ኦሌ ጉናር ሶልሻየር ተመሳሳይ አስተያየት መስጠቱም አይዘነጋም።